የምንቀላውጠው ነገር የለም። ብፁዕ አቡነ ዲዮስቆሮስ ከፍኖተ ጽድቅ ጋር በተገናኘ።
የምንቀላውጠው ነገር የለም፣ የምንዋሰው ነገር የለም፣ የምንወስደው ነገር የለም። በምንም ይሁን በምንም ቤተ ክርስቲያናችንን መጠበቅ አለብን።
የእናቴ ልጅ የተበረከተላቸው ስጦታ አስገረማቸው።
ምን ስትል አሰብከው? የእናቴ ልጅ እግዚኦ መሐረነ ክርስቶስ። ምን ሲል አሰበው? የእናቴ ልጅ የሚበጅህን ይስጥህ፣ ደስ ይበልህ።
ቅዱሳን ስዕላት ሲያረጁ ምን ይሆናሉ?
ስዕላት አያረጁም የሚለው እግዚአብሔር ስለማያረጅ ነው።
ቅዱስ ፓትርያርኩ በፍኖተ ጽድቅ እንዲሁም ደግሞ የፍኖተ ጽድቅ መስራቹ ያስተላለፉት መልእክት።
ሀብት በእንደዚህ አይነት ሁኔታ ላይ ካላዋሉት በእውነቱ ይጎዳል።
የኢትዮጵያ ፕሮቴስታንቶች በፍጹም ሊሰሙት የማይፈልጉት እውነት፣ ሶስቱ የታቦት ስያሜዎች።
እንደውም በብሉይ ኪዳን ከነበረው ታቦት ይልቅ የአዲስ ኪዳኑ ታቦት ክብር ይበልጣል። ኦርቶዶክሳውያን በሩቅ በቅርብ ያላችሁ በደንብ አድርጋችሁ እንድትሰሙ እንፈልጋለን።
በ75 ዓመቷ እንደወለደች የሚነገርላቸው እናት፣ አስደናቂው ያልተጠበቀው ድርጊት።
በተፈጥሯዊ መንገድ በ76 ዓመታቸው የወለዱ የመጀመሪያ ሰው ሳይሆኑ እንዳልቀሩም ነው መረጃዎች እያሳዩ የሚገኙትና ብዙዎችን ያስገረመ ነው።
የተወዳችሁ ቤተሰቦቻችን፣ በዛሬ መረጃዎች በስፋት የምንቃኘው የምንመለከተው ጉዳይ ነው። መረጃውን like፣ share እንዲሁም subscribe እያደረጋችሁ አጋርነታችሁን ትብብራችሁን በፍጹም ትህትና እንድታዳርሱ ሻለሁኝ። ወደ መረጃችን በቀጥታ መራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በቀጥታ እንግዲህ ወደ መረጃዎቻችን እናመራለን። በቅድሚያ እንድናደምጠው የምወደው መረጃ አለ። እሱም ምንድን ነው? እቺን ህጻን ላሳያችሁ። ቲክቶክ ላይ እንግዲህ በጣም የምናቃት ህጻን ናት። እግዚአብሔርም በህልሜ ሲመጣ አየሁኝ ትላለች።
አባዬ።
ወይ ልጄ።
ዛሬ እኮ በህልሜ ምን እንዳየሁ ልንገርህ።
ምን አየሽ?
እግዚአብሔር ወደ ምድር ሲመለስ አየሁ።
እግዚአብሔር? ከዛስ?
ከዛ በኋላ መንገድ ላይ ቆመው ሰው ሁሉ እግዚአብሔርን ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ እያሉ አየሁ።
እውነት? እግዚአብሔርስ ምን አላቸው?
እማልመጣ መስሏችሁ ነበር አለ።
እውነት? እግዚአብሔር እንግዲህ ሰላሙን ያምጣልን።
አሜን። እግዚአብሔር ግን እውነት የእውነት እግዚአብሔር ወደ ምድር የእውነት ይመጣል እንዴ?
አዎ ምንሻ፣ ጊዜው ሲደርስ ማምጣቱ አይቀርም።
ምናልባት ጊዜው ደርሶ ይሆናል እንዴ?
እኔ እንጃ፣ እኔ እንጃ ምንሻ።
አሁን ይሄ በምን ቋንቋ ነው የሚተነተነው? ምንስ ነው የሚባለው? እና እኔ እንጃ፣ አንዳንድ መልእክቶቿ ነው ያለውና በጣም በቃ የሆነ ፈጣሪ የሚያናግራት አይነት ህጻን ናት እና እግዚአብሔር በሞገስ በጥበብ ያሳድጋት። በእውነት እንግዲህ ብፁዕ ቅዱስ ፓትርያርኩን ጨምሮ አባቶች ሊቃነ ጳጳሳትም በፍኖተ ጽድቅ ታድሞ ነበረ። ነዳያንም ከ10 ሚሊዮን ብር በላይ በማውጣት እንደተመገቡ ተነግሯል። እና በዛም ቅዱስ ፓትርያርኩም እንዲሁም ደግሞ የፍኖተ ጽድቅ መስራች የሆኑትም ያስተላልፉትን መልእክት እንከታተል።
ሀብት በእንደዚህ አይነት ሁኔታ ላይ ካላዋሉት በእውነቱ ይጎዳል፣ ይጎዳል። እሱም ባለሀብቱ ይጎዳል። ምክንያቱም በተባለው ነገር ካላዋለው ማለት ነው። ሀብት እግዚአብሔር በፈቀደው ቦታ ላይ ካልዋለ አስቸጋሪ ነው እና አሁን ይህን አንተም እየሰራኸው ያለው ነገር ሁሉ በእግዚአብሔር የተወደደና በሰዎችም ሁሉ የሚወደድ ተግባር ነውና እግዚአብሔር ይባርክህ። አሁንም ደጋግመን እንመርቅሃለን። እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መንፈሳዊ ጉባኤ፣ ይህን ደግሞ የፍኖተ ጽድቅ ማህበር እንዲጠነክር፣ ቤተ ክርስቲያንን እንዲያገለግል፣ እንዲበረታ፣ እንዲሰፋ እንመኝለታለን፣ እንጸልይለታለን። ይህ ማህበር እውነቱ
የአብርሃም ልጅነቴን እንጂ ጽድቄን ሳይመለከቱ በቤቴ ጣራ ስር ተገኝተው እንደ ቀራጩ ዘኬዎስ በቤቴን ስለባረኩልኝ የክርስቶስ የማዳን ስራ በተግባር አይቼበታለሁ። በእርግጥም የዘኬዎስ በዚህ ምድር ከኖረ ዓመታት ተቆጥረዋልና አሁን ዘኬዎስ የለም። የዚህ ዘመን ዘኬዎስ እኔ ነኝ። የዚህ ዘመን የክርስቶስ አገልጋዮች ደግሞ እናንተ አባቶቻችን ናችሁ። ብፁዕ ቅዱስ አባታችን እኛ ልጆቻቸውን ጥሪን ተቀብለው በማህበራችን በኩል የምናበረክተውን በርካታ የምግባረ ሰናይ ስራዎች መካከል ዛሬ ዕለት የምናከናውነው የምገባ ማህበር ግብር ላይ ተገኝተው ነዳያን በጋራ እንድንመግብ ማህበራችን መንፈሳዊ ማህበር አገልግሎት በመመልከት ትምህርተ ወንጌል፣ ቃለ በረከትና ቃለ ቡራኬ ሊሰጡን በመካከላችን ስለተገኙ በኃያሉ እግዚአብሔር ስም ለብፁዕ ወቅዱስ ፓትርያርካችን ልባዊ ምስጋና ሳቀርብ ታላቅ መንፈሳዊ ደስታ ክብር ስለተሰማኝ ለመግለጽ እወዳለሁ። በተለይም ማህበራችን ህጋዊ ቅርጽ ኖሮት በቤተ ክርስቲያናችን ህግጋት መሰረት ስራውን ማከናወን እንዲጀምር እና ህጋዊ ፈቃድ እንዲያገኝ ለማድረግ በተደረገው ጥረት ከፍተኛ አባታዊ ድጋፍ ላደረጉልን ለብፁዕ አቡነ ጎርጎርዮስ፣ ለብፁዕ አቡነ ዲዮስቆሮስ፣ ለብፁዕ አቡነ ሳዊሮስ እንደውም ለብፁዓን አባቶች ያለኝን ከፍተኛ ክብር በቅዱስነቱ ፊት ስገልጽ በታላቅ ደስታ ነው። ዛሬ እውነት ለእኔ ለራሴ ለህይወቴ መዳን ነው። ትልቅ ነገር ነው እግዚአብሔር ያደረገልኝ። በጣም ትልቅ መዳን። ብፁዕ አባታችን ቅዱስነቶ ላደረጉልኝ ፍቅር፣ ላሎት ወደር የሌለው ፍቅር መገለጫ ይሆናል ብዬ አይደለም፣ ስለከበደኝ ነው። ማድረግ የማደርገው ነገር ስለከበደኝ ነው። ብፁዓን አባቶችም ስለምትወዱኝ ብቻ ሳይሆን አክብራችሁ ስለምትጠብቁኝም በብዙ መንገድ ስለምትመሩኝም ወደር የሌለ ምስጋናዬን ሳቀርብላችሁ እንደው ተንበርክኬም ጭምር ነው። እግዚአብሔርን አመሰግናለሁ። ከፍ ያለ ምስጋና አለኝ። ከፍ ያለ ምስጋና አለኝ። በጣም ደስ ብሎኛል። እግዚአብሔር የተመሰገነ ነው። እግዚአብሔር ያክብርልኝ።
እንግዲህ በጣም ደስ ያሰኛል። እግዚአብሔር ያክብርልን። እንግዲህ ምንድን ነው፣ በጎ ሲሰራ ማመስገን አለብን። እውነት ለመናገር እንግዲህ በአንድ ወቅት ከፍኖተ ጽድቅ ጋር የተገናኙ ነገሮች ነበሩ፣ እናስታውሳለን። በዛ ጊዜ በተለያዩ በማህበራዊ ሚዲያዎች የተለያዩ ሀሳቦች ተሰራጭተዋል። እኛም በቻልነው አቅም ለማጋራት ሞክረናል። ስህተት ሲሰራ ስህተት ተሰርቷል እንላለን። በጎ ሲሰራ ደግሞ በጎ የሰራውን ከማመስገን ወደ ኋላ አንልም። ስለዚህ ውድና ክቡራት ቤተሰቦቻችን ቅዱስ ፓትርያርኩን ጨምሮ ብፁዓን አበው ሊቃነ ጳጳሳት ገብተዋል፣ ታድመውበታል። ተመርምሮ ታይቶ አላስፈላጊ የሆኑ የዜማ መሳሪያዎች ተወግደው ፈቃድ ከቤተ ክርስቲያን ተሰጥቷል። ስለዚህ አሁን የቤተ ክርስቲያን አካል ህብረት ነው። ፍኖተ ጽድቅን ባየንበት መነጽር አሁን ልናየው አንችልም። ይህን ስንል ግን ምናልባት ስህተቶች ደግሞ ካሉት ሲባል ስህተቶች ደግሞ ካሉት ማረም ነው፣ እንዲመለስ ማድረግ ነው። አሁን ባለው ግን ልናመሰግን ይገባል። ከ10 ሚሊዮን ብር በላይ ገንዘብ በማውጣት ነዳያንን መግቧል። ሰማያዊውን ስራ ሰርቷል። እግዚአብሔርን ደስ የሚያሰኘውን በጎ ምግባር አድርጓል። ከ50 ሚሊዮን ብር በላይ ያላነሰ ወጪ በማድረግ ለኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ አስተዋጽኦ ሲያደርግ እንደነበረም አንዘነጋ። በገንዘቡ በጎ ነገሮችን የሰሩትን ማመስገን አለብን። ስህተት ሲሰሩም ደግሞ ስህተት ሰርታል እንደው ቢስተካከልም እንደምንለው እንዲሁ በጎ ተሰርቶ ስንመለከት ልናመሰግን፣ ልናከብር፣ ልናወድስ ይገባል። ብፁዕነታቸው ብፁዕ አቡነ ዲዮስቆሮስ የምንቀላውጠው ነገር የለም ብሏል። እዛው ላይ ተገኝተው የተናገሩት ነው። ምክንያቱም አንዳንድ የሚሰሙ ነገሮች ነበሩና ከዛ ጋር በተገናኘ ነው ብፁዕነታቸው የተናገሩት። እንካተል።
ምንቀላውጠው ነገር የለም፣ ምንዋሰው ነገር የለም፣ ምንወስደው ነገር የለም። በምንም ይሁን በምንም ቤተ ክርስቲያናችንን መጠበቅ አለብን። ፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር በብፁዓን አባቶች በቅዱስ አባታችን ጸሎት እውቅና አግኝቶ ቀኖናው ዶግማውን፣ ቀኖናውን፣ ትውፊቱን፣ ደንቦችን አክብሮ ከቤተ ክርስቲያን ጎን ሆኖ እንዲሰራ ተፈቅዶለታል። ነገር ግን እምነትን መጠበቅ ትውፊትን መጠበቅ ያስፈልጋል። አሁን ቅድም ወጣቶች የፍኖተ ጽድቅ ዘማሪያን ያቀረባችሁት መዝሙር ጥሩ ነው፣ ጥሩ ነው። በምንም ይሁን በምንም ቤተ ክርስቲያናችንን መጠበቅ አለብን። ቤተ ክርስቲያናችንን ማክበር አለብን። እምነታችንን መጠበቅ አለብን። እቺ ቤተክርስቲያን ታላቅ ቤተክርስቲያን ጸጋዋ ሙሉ ነው። ምልዕተ ጸጋ ናት። ምንቀላውጠው ነገር የለም፣ ምንዋሰው ነገር የለም፣ ምንወስደው ነገር የለም። ሁሉም እግዚአብሔር አብዝቶ ሰጥቶናል። የተሰጠውን ጸጋ መጠበቅ ቤተክርስቲያናችን በምታሰማራ መንገድ መሰማራት፣ እግዚአብሔርንም ሰውንም የሚያስደስት ስራ መስራት ይጠበቅብናል።
የብፁዕ አቡነ ዲዮስቆሮስ በረከታቸው በሁላችን ላይ ትደር። የምንቀላውጠው አንዳች ነገር የለም፣ ሙሉ ናት ይህች ቤተ ክርስቲያን፣ ስንዱ ናት፣ አንዳች የሚያስፈልጋት ነገር የለም ብለዋል። ትክክለኛ ሀሳብ ነው። በረከታቸው በሁላችን ላይ ትደር። የእናቴ ልጅን እናስታውሳቸዋለን። መጋቤ ሃይማኖት መምህር ቀሲስ መንግስቱና ከቋንቋ የለሽ ሚዲያ አንድ ስጦታ ተበረከተላቸውና ያንን ስጦታ አስታከው ያስተላለፉትን መልእክት እንከታተል።
አንድ ወደ አባት ቤት ሲኬድ ዝም ብሎ አይኬድም ብዬ ይችን ለመባረክ ለአባታችን ለምወደውት አባቴ ይችን
ስብሐት ለአብ ወወልድ ወመንፈስ ቅዱስ በረከተ እስጢፋኖስ ይኅድር በላዕሌከ።
አሜን አሜን።
የእናቴ ልጅ አላሰብኩትም፣ በሕሊናዬ የለም፣ የተሸፈነ ነው። መድኃኔዓለም ክርስቶስ በሕሊናዬ የለም አላሰብኩትምና እንዲሁ ሽፍን አድርጎ የሚበጀን ይስጥ።
አሜን አሜን።
ደግሞ ረጅም ነው ይሄ ነገር።
ብዙ ሰው ደግሞ ይጠብቃል ምን እንደሆነ አብረን እንየው ሊሉ ስለሚችሉ።
እስቲ ጉዱን አቤት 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 ጉድ! ወይኔ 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 አቤት አንተ መድኃኔ እየነሽ መጣሽው ወደ ቤትሽ መጣሽልኝ። መጨረሻዋ ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ቋንቋዬ ነሽ። እንግዲህ በመጨረሻውም ይህንን ዓለም በስጋ ሲሰናበት መድኃኔ ዓለም ክርስቶስ
እናቴ እናቴ እመቤቴ አሁን የት ትመጫለሽ? ክብር ይግባሽ እናቴ እናቴ ክብር ላንቺ ይሁን ጌታዬ። ምን ስትል አሰብከው እናቴ ልጅ? እግዚኦ መሐረነ ክርስቶስ። ምን ሲል አሰበው እናቴ ልጅ? የሚበጀህን ይስጥህ፣ ደስ ይበልህ፣ ደስ አሰኝተኸኛል። እመዬን የምወዳት እናቴ መጣች ዛሬ። እመቤቴ እመቤቴ ወላዲተ አምላክ ጥላዋን ትጣልብህ።
ከዚህ በላይ መቼም ሌላ ስጦታ
በፍጹም። አሁን የሚቆረሰው ስጋና ደም መስዋዕቱ መንበሩ የሚቀመጠው ልብ አድርገው ልጨርሰው ግድልህ መንበሩ ጉልላቱ ላይ ካለው መስቀል ቂጡ ጋር ካልተገናኘ መስዋዕት አይለወጥም። ይኸው የአባቶቻችን ምስጢር ይኸው። ምንጊዜም መንበሩ መቀመጥ ያለበት ልክ በጉልላቱ በመስቀሉ ቂጥ ስር ቱንቢ ይጣልና እዛች ላይ ተጠቅሎ መንበሩ ይቀመጣል። ህብስቱና መስቀሉ ሲገናኝ ብርሃን በመስቀሉ በመሶበ ወርቅ ወርዶ ስጋው ደግሞ ይለወጣል። ከስጦታ ሁሉ በላይ የሆነ ስጦታ ሰጥተኸኛል። እግዚአብሔር አምላክ ከስጦታ በላይ የሆነው ስጦታ ያድልህ። ሌላ ልመኝልህ ቋንቋ አይነሽ ብላታል። ለመንግስተ ሰማያት ያብቃ፣ ክብሩን ለመውረስ ያብቃ፣ እድሜ ይስጥህ።
አሜን። አባታችን
አባቴ ሶስት ምርቃት ይመርቁኛል። ሰው ይውደድህ ያርግልህ፣ ድንጋይ ይጫንህ፣ በኋላ ተረጉማለሁ። የእናቴ ልጅ ስንዴ ይብቀልልህ ይሉ ነበር። ስንዴ ያሉት ልጆቼን ነው። ሰው ይውደድህ፣ ይኸው አንተ ወደኸኛል የመጣኸው። የእናቴ ልጅ እኮ ሳላውቀው የምናገረው ቋንቋ ነው። ድንጋይ ይጫንህ ያሉት አይገባኝም፣ አሜን አልልም ነበር። ለካ ትዕግስት ይስጥህ ማለት ነው። ትዕግስቱን ይስጥህ፣ ትዕግስቱን ይስጣችሁ እናንተ የተባረካችሁ ልጅ ብርሃን ይብራ።
ምርቃታቸው በጣም ደስ ያሰኛልና በጣም በጣም ነው የወደድኩት። እንግዲህ አሜን ብለናል ሁላችንም። እግዚአብሔር የተመሰገነ ይሁን በእውነት። ወደዚህኛዋ እናታችን እንምጣና እንግዲህ እድሜያቸው ከገፋ በኋላ አንድ ሕፃን መታቀፋቸው ይታወሳል። ከዛ ጋር በተገናኘ ያለው ነገሮችን አሰማችኋለሁ። ጥቂት ቪዲዮዎችን ግን እንከታተል።
በተፈጥሯዊ መንገድ በ76 ዓመታቸው የወለዱ የመጀመሪያ ሰው ሳይሆኑ እንዳልቀሩም ነው መረጃዎች እያሳዩ የሚገኙትና ብዙዎችን ያስገረመ ነው።
ቢቢሲ ይህንን ጉዳይ ይፋ ካደረገው በኋላ በማህበራዊ ሚዲያ ገጾች ላይ በሰፊው ሲዘዋወር እያየሁት ነበር እኔም እና ብዙዎቹ የተገረሙት አንደኛ ሴትዮዋ 76 ዓመታቸው መሆናቸው ብቻ ሳይሆን ልጅ አልነበራቸውም ከዚህ በፊት እና አሁን ላይ ደግሞ ምንም ልጅ ሳይኖራቸው ቆይተው 76 ዓመታቸው ላይ ልጅ ማግኘታቸው ምን አይነት ስሜት እንደፈጠረባቸው መጋራት የብዙ ሰው ጉጉት ነው። የሚገርም
ተአምር ነው የሚመስለው አይደለ?
የክርስትናውን በምስል አንዳንድ ተንቀሳቃሽ ምስሎችን እያየው ነበር እና ደስታቸው ይጋባ ነበር። በደንብ ደስተኛ መሆናቸውን
የሚገልጹ ደመቅ ያለ የክርስትና ድግስ ተመልክተናል።
Ceremony እያየን ነበር።
አዎ፣ ብዙዎች ተገርመው እያጋሩት የነበረ መረጃ ነው።
የ75 ዓመቷ አዛውንት ህንድ ሀገር ለሌላ ሕክምና የወሰዳቸው ጉዳይ የልጅ እናት አደረጋቸው።
የ75 ዓመቷ አዛውንት ወይዘሮ መድህን ሀጎስ የመቀለ ከተማ 18 ቀበሌ ነዋሪ ሲሆኑ ከዚህ ቀደም ልጅ ያልወለዱ ብሎም አንድ ጊዜ ጽንስ መቋጠር ችለው የነበረ ቢሆንም ጽንሱ በመቋረጡ ምክንያት ከዚህ ቀደም ልጅ ወልደው አቅፈው ለመሳም ያልታደሉ ነበር።
ታዲያ በዚህ ሁኔታ ውስጥ ሆነው እየኖሩ ሳለ ላለባቸው ከባድ የጭንቅላት ህመም ሕክምና ለማድረግ ወደ ህንድ ሀገር ያቀናሉ። በህንድ ሀገር ሕክምናቸውን እየተከታተሉ በነበረበት ተቋም ውስጥ በርካታ ሴቶች ሰልፍ ይዘው እየተጠባበቁ ይመለከታሉ። በዚህም ሰዓትም አዛውንቷ ሰልፉ የምን እንደሆነ ይጠይቃሉ። በቦታው የነበሩ ሰዎችም በተፈጥሯዊ መንገድ ጽንስ መቋጠር ያልቻሉ እንስቶች በሰው ሰራሽ መንገድ ጽንስ ለመቋጠር ልጅ ወልዶ ለመሳም የሚጠባበቁ መሆናቸው ይናገራቸዋል።
ይህንም ነበር የ75 ዓመቱ አዛውንት ከሄዱበት ሕክምና በተጨማሪ ምናልባት ልጅ የሚወልዱበት እድል ካለ ለመሞከር የወሰኑት። በውሳኔያቸው መሰረትም በሰው ሰራሽ መንገድ ጽንስ ቋጥረው ለ3 ወራት በህንድ ሀገር ከቆዩ በኋላ ወደ ትግራይ መቀለ ከተማ በመመለስ ሕክምናቸውን መከታተል ይቀጥላሉ። ከዚህ ቀደም ፈጣሪን ልጅ እንዲሰጠኝ ሳይሆን ካለብኝ በሽታ እንዲፈውሰኝ ነበር የምጸልየው የሚሉት ወይዘሮ መድህን የአካባቢው ሰው ብሎም የሃይማኖት አባቶች ምን ይሉኛል በሚል ፍራቻ እርግዝናው 9 ወር እስኪሞላው ድረስ ከቤተ ዘመድም ሆነ ከጎረቤት ደብቀውት መቆየታቸው ይናገራሉ።
ታዲያ ለ9 ወራት እርጉዝ በነበርኩበት ሰዓት የተለመዱት የእርግዝና ምልክቶችም ሆነ አምሮት አልነበረኝም የሚሉት አዛውንቷ በመጨረሻ በቀዶ ሕክምና ወንድ ልጅ ተገላግለው አሁን ህፃኑ በጥሩ ጤንነት እንደሚገኝ የአዛውንቷን ቃለ መጠይቅ የሰራችው ጋዜጠኛዋ አድሃነት ገብረ እግዚአብሔር ለብስራት ራዲዮና ቴሌቪዥን ተናግራለች ሲል ሚሊዮን ሙሴ ዘግቧል።
እንግዲህ የእኚህ እናት ታሪክ አስገራሚ ነው። ምክንያቱም በ75 ዓመታቸው ነው የወለዱት። የወለዱበት መንገድ ደግሞ ለሕክምና በሄዱበት ነው ህንድ ሀገር ላይ ይሄ ነገር የሆነው። ከመጡ በኋላ ለሃይማኖት አባቶችም እንዳልተናገሩ ነው የተነገረው። ስለዚህ ነገሩ ትንሽ ግራ የሚያጋባ ነው። ቢሆንም ግን ልጁ ሰላም መሆኑና በጤንነት ሁኔታ ላይ እንዳለ ግን ልናውቅ ችለናል። ወደ ቀጣይ መረጃችን እናምራለን። እንዲህ እንዲህ እያልን መረጃዎቻችን እየጨረስን እንገኛለን። የኢትዮጵያ ፕሮቴስታንቶች በፍጹም ሊሰሙት የማይገባው ሶስቱ የታቦት ስያሜዎች።
እንደውም በብሉይ ኪዳን ከነበረው ታቦት ይልቅ የአዲስ ኪዳኑ ታቦት ክብር ይበልጣል። ኦርቶዶክሳውያን በሩቅ በቅርብ ያላችሁ በደንብ አድርጋችሁ እንድትሰሙ እንፈልጋለን። የሁላችሁ በብሉይ ኪዳን ያለው ታቦትና በአዲስ ኪዳን ያለው ታቦት የሰማይና የምድር ያክል የተራራቁና የተለያዩ ናቸው። በቅርጽ ሊሆን ይችላል፣ በመጠን ሊሆን ይችላል፣ በአገልግሎት ሊሆን ይችላል። የብሉይ ኪዳኑ ታቦትና የአዲስ ኪዳኑ ታቦት የተለያዩ ናቸው። አገልግሎታቸውም ይለያያል። በብሉይ ኪዳን የነበረው ታቦት አዎ አገልግሎት የሚሰጠው የእንስሳት ደም ነበረ የሚቀርብለት፣ ስብ ነበር የሚጤስለት። የሚያገለግሉትም ካህናት አዎ በበደል በኃጢአት በጥንተ አብሶ ውስጥ የነበሩ ካህናት ነበሩ። የአዲስ ኪዳን ታቦት አዎ የሚያገለግሉት ካህናት በኢየሱስ ክርስቶስ ደም የነጹ ካህናት ናቸው። በዚያ ታቦት ላይ የሚሰዋው፣ በዚያ ታቦት ላይ መስዋዕት ሆኖ የሚቀርበው የዓለምን ኃጢአት ያስወገደ የእግዚአብሔር በግ ተብሎ የተጠራ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው መስዋዕት ሆኖ በብሉይ ኪዳኑ ማነው በአዲስ ኪዳኑ ታቦት ላይ የሚቀርበው። ስለዚህ የአዲስ ኪዳን ታቦትና የብሉይ ኪዳን ታቦት የተለያዩ ናቸው። ታቦቱ ይለያል፣ ካህናቱ ይለያሉ፣ መስዋዕቱ ይለያል። የብሉይና የሐዲሱ ነው ምላቸው። ሁሉም የተለያየ ነው። እንደውም ቤተ ክርስቲያን የአዲስ ኪዳኑን ታቦት ሶስት ስያሜ ሰጥታ ነው የምትጠራው። ስንት ስያሜ አልኳችሁ? ንገሩኝ። ስንት ስያሜ? ሶስት ስያሜ ትሰጣለች። አንደኛ የቃል ኪዳን ታቦት ትለዋለች። የምን ታቦት? ሁለተኛ መሰዊያ ትለዋለች። ሁለተኛ ምን ትለዋለች? መሰዊያ። ሶስተኛ ጽላት ትለዋለች። ሶስተኛ ምን ትለዋለች? እንዳትረሱ። የቃል ኪዳን ታቦት፣ መሰዊያ፣ ጽላት። የቃል ኪዳን ታቦት ስትል እንደ ብሉይ ኪዳኑ ያለ ማለቱ አይደለም። የቃል ኪዳን ታቦት የሚባልበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለና ለብዙዎች የኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ቃል ገብቷል።
በዚህ በዮሐንስ ወንጌል በምዕራፍ 6 ቁጥር 54 ላይ። ስለዚህ የአዲስ ኪዳን ቅዱስ ስጋው ክቡር ደሙ ስለሚፈተትበት ቃል ኪዳን ለሰው ልጆች የተገባ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ቃል የሚዘጋጅበት ስለሆነ የቃል ኪዳን ታቦት ተብሎ ይጠራል። ሁለተኛ መሰዊያም እየተባለ ይጠራል። መሰዊያ መባሉ ወገኖቼ ኢየሱስ ክርስቶስ የዓለምን ኃጢአት ያስወገደ የእግዚአብሔር በግ ኢየሱስ ክርስቶስ መስዋዕት ሆኖ የሚፈተትበት ስለሆነ ታቦቱ በአዲስ ኪዳን መሰዊያ እየተባለ ይጠራል። ለዚህ ከሆነው ቅዱስ ጳውሎስ እኛ መሰዊያ አለን አላቸው በዕብራውያን ለሚገኙ ክርስቲያኖች ዕብራውያን 13 ቁጥር 10 ላይ እኛ በሉ እስኪ መሰዊያ አለን። ምን አለን? መሰዊያ አለን። በአዲስ ኪዳን መሰዊያ የሚለው ታቦቱን ነው። ቅዱስ ሥጋው ክቡር ደሙ የሚፈተትበትን መሰዊያ እያለ ይጠራዋል። ስለዚህ ቤተ ክርስቲያን መሰዊያ እያለ ትጠራዋለች። ሶስተኛ የአዲስ ኪዳኑ ታቦት ጽላት እየተባለ ይጠራል። ምን እየተባለ ይጠራል? ጽላት መባሉ በብሉይ ኪዳን የነበረው ታቦት አስርቱ ትእዛዛት የእግዚአብሔር ቃል ስለተጻፈበት ጽላት ተብሎ ይጠራል። የአዲስ ኪዳኑ ታቦት ጽላት የሚባልበት ምክንያት ምንድነው ስንል አልፋና ኦሜጋ የሚለው የእግዚአብሔር ህቡዕ ስም የክርስቶስ ስም ስለተጻፈበት ጽላት እየተባለ በአዲስ ኪዳን ታቦቱ ይጠራል።
የቃል ኪዳን ታቦት መሰዊያ እንዲሁም ደግሞ ጽላት በመባል ይጠራል በማለት እጅግ በሚያስደንቅ ሁነት አስተምሮናል። የመጨረሻችንን ቪዲዮ እንከታተለው። እሱም ምንድን ነው? ከቅዱሳን ስዕላት ጋር በተገናኘ ነው። ቅዱሳን ስዕላት ሲያረጁ ምን ይሆናሉ?
የተበላሹና ያረጁ ቅዱሳን ስዕላት ለማስወገድ በቤታችን ማቃጠል ይፈቀዳል? ሁለተኛ፣ በጥምቀት ወይም ጥር 11 የቆረበ ሰው ይጠመቃል? ጠበል ይረጫል? ሶስት፣ እሁድ ገላን መታጠብና ጠበል መጠመቅ አይገባም የሚባል ልማድ ነው ወይስ ስርዓት? አራተኛ፣ ጠበል እየተጠመቅን በመሃል ወይም ለምሳሌ 7 ቀን ሳይሞላን ገላችንን መታጠብ እንችላለን?
በአንድ ድንጋይ አራት
አራት ወፍ ነው።
አራት ወፍ ነው። አላገኛቸውም ብለው ነው። ከመጀመሪያው ስንጀምር ስዕላት ሲያረጁ እኔ ለምን ያረጃሉ የሚል ጥያቄ አለኝ። ለምን ነው የሚያረጁት ስዕላት? ለምን ያረጃሉ? አዎ በጣም ጥሩ። እንዴት ማለት መጀመሪያውኑ ለስዕላቱ ጥንቃቄ አናደርግም ማለት ነው። እንዲያረጁ አድርገን ለምን እንስላቸዋለን? እመጣልሃለሁ። የቀድሞዎቹ ለስዕል ከፍተኛ ጥንቃቄ ነው የሚያደርጉ። ስዕል ማርጀት፣ መጣል፣ መወገድ ምናምን የተጀመረው እኮ በእኛ ዘመን ነው። Realistic ኡ ይሄ የፎቶ የሚመስለው ይሄ print የሚደረገው በየመንደሩ የሚታተመው ከመጣ በኋላ ነው። በየመንገዱ እንትን ላይ tract ላይ ታመጣዋለህ፣ መጽሔት ላይ ይሰጠዋል፣ ምናምን ላይ ይሰጠዋል። የዓመታዊ በዓል የሆነ መልእክት ለማድረስ ደብዳቤ ላይ አለ፣ በየቦታው አለ። ስለዚህ አየህ የቀድሞቹ ስዕሎችን ያቸው 1500 ዓመት የቆየ ስዕል እኮ አለ።
ግን እነዛ የሚሰሩበትም ቀለምም ሁለተኛ እንደዚህ በብዛት ወደ ህዝቡ የመድረስ እድል አላቸው እነዛ።
እግዚአብሔር ይስጥልኝ። እንዳይቆሽሽ የምታደርጋቸውን ጥረቶች ባሰፋህ ቁጥር ሲያረጅ እንዴት ላስወግድ የሚለው ጥያቄ እየጠፋ ይመጣል ማለት ነው። እንዳያረጅ ታደርገዋለህ ስዕልን ማለት ነው። ስለዚህ አንዱ እሱ ነው። እኔ የለም።
ግን የማያረጅ ነገር አለ? እሱን ነው አንዱም እኮ
ግን የአባቶችን ጥበብ አሳያለሁ።
እሺ።
እግዚአብሔር ይስጥልኝ። ስዕላት አያረጁም የሚለው እግዚአብሔር ስለማያረጅ ነው። ስለዚህ በጥንቃቄ መያዝ አለባቸው። Forever እንዲያገለግሉ እስከ መጨረሻው እንዲያገለግሉ መሰራት አለባቸው። አባቶችም ለዚህ ነው ተጨንቀው ለምሳሌ ከሰው መርጦ ለሹመት፣ ከእንጨት መርጦ
ለታቦት።
ለምንድን ነው ከእንጨት የምትመርጠው? ታቦቱ ምን እንዳይሆን ነው?
እንዳይነቅዝ።
አየው ታቦት ሲነቅዝ ምን ላድርገው የሚል ጥያቄ አለው?
የማይነቅዝ ነው። የለም።
የለም። መጀመሪያ እንዳይነቅዝ አድርገው ነው የሚሰሩት። So ስዕላትንም ልክ እንዲሰሩ ነበር ነው የምልህ እኔ። የድሮዎቹ ተጨንቀው ልክ እንዲሰሩ ነበር። እኛ እንደዛ ስላላደረግን ነው። አሁን ከሱቅ ነው ሄደህ የምትገዛው። የማይረባ material ነው የሚታተምበት። ራሱ አንዳንድ ጊዜ fade ያደርጋሉ እኮ። ዝም ብለህ ራሱ ስዕሉን አይተህ ከሆነ እየተጠቀምንባቸው ልሙጥ የሚሆኑ ወረቀቱ የምንጠቀምበት ወረቀት ዝም ብሎ ተራ ወረቀት ነው ማለት ነው። So የተሰራበት material ነው ማለት ነው። ለምን እኔ አላስልም በብራና ከፈለግኩ? ለምን በሆነ በጠንካራ ነገር አላስልም? ብዙ ስዕል ከመሰብሰብ አንድ በጣም ተጨንቄ ማለት ነው ጥሩ ስዕል ባስል ሁልጊዜ አባቶች አሁን ዳዊት ያወርሱ የለ እንዴ?
ለምን ነው ዳዊት የሚያወርሱ? ዳዊቱ መጀመሪያ ሲሰራ በጥንቃቄ ስለተሰራ ነው። አሁን አንተ የገዛኸውን የጸሎት መጽሐፍ ለልጅ ማውረስ ትችላለህ? አትችልም። ገና ከዚህ የቤተክርስቲያን ውስጥ ያሉ የብራና መጽሐፍቶች፣ ወንጌሎች ካህናቱ አገልጋዮቹ ይፈራረቃሉ። እስካሁን ድረስ የምንጠቀምባቸው material ኦች ግን አሉ። ለምን እዛ ላይ ትኩረት እናድርግ ነው። እማያረጅ የለም ማለት አይደለም፣ ግን ቢያንስ እድሜው ገፋ ብሎ አይደል በብዙ ጊዜ አገልግሎ የሚወገድበት ሁኔታ ብናመቻች ነው እና እሱ ላይ ጥንቃቄ እናድርግ ነው እንጂ የሚያረጅ የለም ለማለት አይደለም። ከሚዘጋጁባቸው material ኦች የተነሳ የቅርብ ጊዜ ችግር ነው ያልኩ አሁን ዘመናዊነቱ ከመጣ በኋላ ነው የማርጀት። ሁለተኛ ከአያያዝ ጥንቃቄ የተነሳ ስንይዛቸው እኔ እውነት ለመናገር ቤት ውስጥ በጣም ትኩረት የምንሰጣቸው አልበም ውስጥ ያሉ ፎቶዎችና ከስዕሎቻችን በደንብ የተያዙት ፎቶዎቻችን ናቸው። So ይህ ስዕል ለምንድን ነው የማያረጀው? አየህ፣ እሱን ነው መቀነስ ያለብን። አያያዛችንን ስናስተካክል የስዕሎቹን እድሜም ከፍ እያደረግን እንመጣለን ማለት ነው። ሶስተኛው ረጅም ጊዜ ከማገልገላቸው የተነሳ ይሄ normal ነው፣ ያረጃሉ። ለምን ያረጃሉ የሚለውን ነው። አየህ፣ normal ነው ይሄ። ስለዚህ ይሄንን በአግባቡ የሚወገድበት ሁኔታ ስላለ ለቤተክርስቲያን ወስዶ መስጠት ነው። ስዕላቱ ከመዘጋጀታቸው በፊት ጥንቃቄ ያደርጉ ነበር አባቶቻችን። የዚህ የዘርፉ ባለሙያዎች ሲናገሩ አይተህ ከሆነ የድሮ የብራና ገድላት፣ የብራና ታምራት፣ ድርሳናት ስዕል ያላቸው ምናልባት የማየት እድሉ ገጥሞ ከሆነ ስዕሎቹ መሃል ስስ ጨርቅ አለች፣ ስዕሉ ይሸፈናል። መጽሐፍ ውስጥ እኮ ነው already መጽሐፍ ውስጥ ሆኖ ግን ለምን ይሄኛው ቀለም ከዚህኛው ጋር ተቀላቅሎ እንዳይበላሽ እርጥበት ሊኖር ይችላል፣ የተለያየ ነገር ይችላል። ለስዕል የሚያደርጉት ጥንቃቄ ማለት ነው። መጽሐፍ ላይ ራሱ ሲሳል ስዕል በዚህ በኩል አይሳልም፣ እንደዚህ ስለሚደፋ በዚህኛው part ነው፣ በቀኝ በኩል ነው የሚሳል መጽሐፉ እንደዚህ ስለሚቀመጥ ማለት ነው። እስካሁን ድረስ አለ። የገበታ ስዕል የሚሉት አለ፣ እንደዚህ የሚከፈት የገበታ ስዕል። አሁን ስዕል ሲሳል ጎድጎድ ያደርጉታል ገበታውን፣ ስዕሉ የሚለጠፍበትን part ያጎደጉዱታል ወደ ውስጥ። ስታጥፈው frame ኡና frame ኡ ነው የሚገናኙ፣ ስዕሎቹ አይገናኙ። ረጅም ዓመት የሚቆየው ለዚህ ነው። ስዕሉና ስዕሉ እየተገናኘ የሚነሳ እየተገናኘ የሚነሳ ቢሆንስ የሆነ ጊዜ ላይ ይላጣል ማለት ነው። ጥንቃቄ ያደርጋሉ። አየህ፣ ሲስሉት ረጅም ሰዓት እንዲቆይ አገልግሎት እንዳይበላሽ አድርገው ነው። እኛ ግን እሱ ሁሉ ጥንቃቄ የለንም። የአቡነ ገሪማ ወንጌል የሚባል አለ። 1500 ዓመት ሆኖታል። 1500 ዓመት የቆየ ወንጌል ራሳቸው በእጃቸው የጻፉት እዛ ላይ ቅዱሳት ስዕላት አሉ። ምንም አልሆኑ፣ bright እንደሆኑ እስካሁን ድረስ ማለት ነው። እንዳልከው የሚያዘጋጁባቸው ቀለሞች አሉ፣ የሚያዘጋጁባቸው material ኦች አሉ። አሁን እሱን ስዕል ራሱ በዲጂታል አንስተህ በስነ ስርዓቱ አሳድገህ በ frame ባለሙያዎች አሰርተህ ራሱ ቤት ብትጠቀምበት በቂ ነው ማለት ነው። ወደዛ መሄድ ሁሉ መቻል አለብን፣ በየመንደሩ የሚታተሙትን ዝም ብሎ ከመግዛት ማለት ነው። እና እሱ ነው የገበታ ስዕላት ላይ ገድላት ላይ በጥንቃቄ ስሉ ነበረ። ከዛ አንጻር ነው። ስለዚህ ዋናው ጉዳይ ስለምን ያረጃሉ፣ እንዳያረጁ ማድረግ የሚገባን ነገር ምንድን ነው? አንደኛ ስንገዛ መምረጥ አለብን። ረጅም ጊዜ የሚቆይ ነው ወይ የተሰራበት material? አሁን እግዚአብሔር ይመስገን የቤተክርስቲያን ልጆች ወጣቶች እየተሰበሰቡ በ group ም እየሆኑ የቀድሞውን ለማስቀጠል ስራ እየሰሩ ነው። የስዕል ባለሙያዎች እየመጡ ነው፣ አዳዲስ ወጣቶች። ብዙ ኤግዚቢሽንም ስናይ ነበር፣ አንተም ሄደህ አይተህ ነበር። እና ስለዚህ ጠጋ ማለት በቃ እነዚህ ሰዎች support ማድረግ፣ እኔ ለጸሎት ቤቴ ስዕል እፈልጋለሁ ብለን ብናማክራቸውና ብናስል ብዙ ስዕል በ4,000 በ5,000 ብር ከመግዛት አንድ ስዕል ጥሩ አድርገህ በ10,000 ብር ብታሰራ በቃ forever እስከ መጨረሻው ድረስ ሊያገለግል ይችላል ማለት ነው። ካህናትንም እያመጣ እያሳጠንክና አንደኛ ስንገዛ መጠንቀቅ፣ ሁለተኛ ስናስቀምጥ መጠንቀቅ። ለምሳሌ ስዕልን ወስደህ ግድግዳ ላይ ተለጥፈዋል። ያንን ቤት ለቀህ ስትሄድስ ልታነሳው ነው፣ ይቀደዳል ማለት ነው። እንዲህ ነው በቃ አያያዛችን ማለት ነው። ስለዚህ አቀማመጣችን፣ ሌላው ከቦታ ወደ ቦታ ስናንቀሳቀስ መጠንቀቅ አለብን። ቤት ስንለቅ አሁን እንደውም በተለያየ ምክንያት ሰዎች move ያደርጋሉ አይደለ? በዚህ በኮሪደር ልማት በምናምን እና በጣም የሚጨነቀው ሰው ለቴሌቪዥኑ፣ ለላፕቶፑ አይደል? በጣም ለዲሹ ዲሹን ነቅሎ ሲሄድ ቤት ውስጥ ያሉ ስዕሎች አንዳንዴ ከፈራረሱ ፍርስራሾች ጋር ጥላቸው ሁሉ ነው የምትሄድ። ግን እንደዚህ ነው መሆን ያለበት። መጨነቅ ያለብን ለቅዱሳት ስዕላት ነው። አብረውን የሚሄዱ ስዕሎች እስከ መጨረሻው ድረስ። ብዙ ታሪክ ደግሞ አለ። ሲዘምቱ አብረዋቸው የዘመቱ ቅዱሳት ስዕላት ከጥይት እንዴት እንዳዳኗቸው የሚናገሩ አባቶች ነው። ለስዕል ለቅዱሳት ስዕላት ትኩረት መስጠት አለብን። ስንገዛ መጠንቀቅ፣ ስናስቀምጥ መጠንቀቅ፣ ስንጠቀምም መጠንቀቅ አለብን እና ይህን ሁሉ አድርገን ቅዱሳት ስዕላት የሚበላሹ ከሆነ፣ ከአገልግሎት ውጭ ከሆኑ፣ fade የሚያደርጉ ከሆኑ፣ የሚቀደዱ ከሆኑ ግን ወደ አቅራቢያችን ቤተክርስቲያን ወስደን ከደብሩ ስብከተ ወንጌል ኃላፊዎች ጋር፣ ከሰንበት ቤት ወጣቶች ጋር፣ ከስብከተ ወንጌሉ አገልጋዮች ጋር በመነጋገር ማስረከብና የሚወገድበት ስርዓት መኖሩን ማወቅ ያስፈልጋል። ሁለተኛው ጥያቄያችን የጠየቁት ጥር 11 ቀን ጥምቀት ሲከበር በ10 የከተራ ዕለት ቤተክርስቲያን ይታደራል።
በዛው
በዛ ሌሊት ይቆርባሉ። ከዛ መረጨት እንችላለን ነው።
ጠዋት ላይ ጥምቀቱ ስጋው ደግሞ መቀበል።
የቱ ይበልጣል? አየህ ጥርጥር ውስጣችን። ስጋው ደግሞ ከተቀበለ አንድ ሰው ሙሽራ እኮ ጸበል ተረጨ፣ መስቀል ተሳለመ አልተሳለመ ትልቁን ይዞታል እኮ። እንደውም የሚያዝኑት አለቀ በቃ።
በሰላም እኮ ተብሏል። በሰላም ወደ መንግስተ ሰማያት
አሁን እኔ እርግጠኛ ነኝ ይሄን አላሰቡትም እነሱ። ሰው እኮ ጸበሉን የሚረጨው ለስጋው ደግሞ አብቃኝ እያለ እያለቀሰ ጸበሉ ወደዛ እንደምንጣበት መንገድ
ሲጀመርም የበረከት ጸበል ነው እንጂ
አንተ እኮ ትልቁን በረከት ወሰድክ። ይሄኛው የስጋ በረከት ምናምን እንድታገኘው ጤና ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ጸበል ተረጭተህ መንግስተ ሰማያት አትገባም። ስጋው ደግሞ ተቀብለ ግን ስለዚህ እናታችን የሚበልጠውን ይዘዋል።
መንግስተ ሰማያት።
በነገራችን ላይ መጋፋትም አይጠበቅባቸውም። እስከሚበሰብሱ ድረስ መነከርም አይጠበቅባቸውም። ራሱ ጸበል መጠመቅ እንኳን አይቻልም። እንኳን አይደለም የጥምቀት መረጨት፣ ስጋው ደግሞ ከተቀበልን በኋላ በቃ ሙሽራ
መታጠብም እያልን ነው። መታጠብ አይችልም እያልን
ስለዚህ የቱ
የተወዳችሁ የሰዎቻችን የዛሬ መረጃዎቻችን እኚህን ይመስላሉ። መረጃውን like ና share በማድረግ ትብብራችሁን በማሳየት ጀምሩ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።